በዛሬው ፕሮግራማችን በትግራይ ለሶስተኛ ቀን የቀጠለውን የተፈናቃዮች ተቃውሞ፣
አቶ ጌታቸው ረዳ ስሜታቸው ለመንገር በጣም ስሜታቸው ተጎድተዋል። ስናወራቸው ያው ሁሉም ስቃዩም ስለሚያውቁት ይበልጥ ችግሩ እኛ ጋር ነው ያለው ብሎ ነው እንደሚያምኑ ነው የነበሩት።
ያለ አግባብ ከስራ ተባረናል ያሉ 400 የአንበሳ ባስ ሰራተኞች፣
ሁሉም ሰራተኛ ፈተና ተፈትነዋል። ፈተና ተፈትነው የወደቁ ሰዎች አሉ። ፈተና በመውደቅም ተወዳድረው ደግሞ በመበለጥም ቦታ ያጡ ሰዎች አሉ። ይሄ ደግሞ የሪፎርም ባህሪ ነው።
ሌሎችም ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በትግራይ መዲና መቀለ ከምዕራብ ትግራይ በተፈናቀሉ ተፈናቃዮች ሲካሄድ የቆየው የአደባባይ ተቃውሞ ዛሬም ለሶስተኛ ቀን ቀጥሏል። ተፈናቃዮቹ ጥያቄያቸው እንዲመለስላቸው የ5 ቀናት ጊዜ ገደብ አስቀምጠዋል። ይህንን በተመለከተ ተጨማሪ መረጃው እንዲነግረን እዚያው የሚገኘውን ባልደረባችን ግርማይ ገብሩን በስልክ አግኝተነዋል።
ከምዕራብ ትግራይ ተፈናቅለው ላለፉት 4 ዓመታት በመቀለ ዙሪያ አካባቢ መጠለያ ውስጥ የሚኖሩ ሰዎች በቃ በሚል መርህ ቃል ላለፉት 3 ቀናት በመቀለ ሮማናት አደባባይ የተቃውሞ ሰልፍ አካሂዷል። ባካሄዱት ሰላማዊ ሰልፍ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር በፕሪቶሪያ ውል መሰረት ወደ ቀያችን እንዲመልሰን እንጠይቃለን ብለው አበክረው ጥያቄያቸውን ሲያቀርቡ ነበር። በተለይ ደግሞ ዛሬ በተወካዮቻቸው በኩል ባሳለፉት የሰባት የአቋም መግለጫ በትግራይ ውስጥ የህወሀት መሪዎች ለሁለት ተከፍለው በሚያደርጉት ቁርቁስ እኛን ጎድቶናል። በቅርቡ የእኛን ችግር ተረድተው የማይፈቱ ከሆነ ያላቸውን ስልጣን ለሚመለከተው ህዝባዊ አካል እንዲያስተላልፉ እንጠይቃለን ብለዋል። በተለይ ደግሞ የፌዴራል መንግስት የፕሪቶሪያ ውል እንዲያስከብር አበክረው ጠይቀዋል። እንዲሁም የዓለም ማህበረሰብ በእኛ ላይ የሚደርስብንን ጫና ግምት ውስጥ አስገብቶ ጥያቄያችንን እንዲመልስልንና ጫና እንዲያደርግልን እንጠይቃለንም ብለዋል። እንግዲህ ላለፉት 3 ቀናት ናቸው ሮማናት አደባባይ ላይ ሌት ተቀን ጎዳና ላይ ተኝተው ያሳለፉት።
ምናልባት ግርማይ፣ በሶስቱ ቀናት ውስጥ ለጥያቄዎቻቸው ምላሽ ለመስጠት ከጊዜያዊ አስተዳደሩም ሆነ ከሌላ የመጣ ባለስልጣን ነበር?
እነኚህ ሰልፈኞች በሮማናት አደባባይ ለ3 ቀናት ሌት ተቀን ጎዳና ላይ ተኝተው ተቃውሟቸውን ሲያቀርቡ በነበሩበት ጊዜ ከማንኛውም የመንግስት ባለስልጣን መጥቶ ያነጋግራቸው የለም። ቢሆንም የትግራይ ጊዜያዊ አስተዳደር መግለጫ አውጥቷል። ጥያቄያቸውም ትክክለኛና ተገቢ እንደሆነ መግለጫው ላይ ጠይቋል። እንግዲህ ተፈናቃዮች ብቻ አይደሉም እንግዲህ ሰልፍ ላይ የወጡት፣ የመቀለ ዩኒቨርሲቲ ተማሪዎች፣ የመቀለ ነዋሪዎች፣ ወጣቶች እና አንዳንድ የሃይማኖት መሪዎችና አክቲቪስቶች ሰልፉን ተቀላቅለው እንግዲህ ይብቃ፣ የተፈናቃዮች ጥያቄ የሁላችንም ጥያቄ ነው፣ ግዛታዊ አንድነታችን ይጠበቅልን፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የፌዴራል መንግስት፣ የትግራይ አስተዳደር መንግስት ይህንንን ተነጋግረው በገቡት የፕሪቶሪያ ውል መሰረት ህዝቡን ጥያቄውን እንዲመልሱለት አበክረው ጠይቀዋል።
ግርማይ፣ ስላደረስከን መረጃ ከልብ አመሰግናለሁ። ይህ በእንዲህ እንዳለ ዛሬ ሌሊት በሚጠናቀቀው ተቃውሞ አስተባባሪ የሆኑትና የጽላል ሲቪል ማህበረሰብ ምዕራብ ትግራይ አባል አቶ ሀፍቶም ገብረ እግዚአብሔር ጥያቄያቸውን በመያዝ ለጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳና ለህወሓት አመራር ደብረጽዮን ገብረ ሚካኤል ማቅረባቸውን ለባልደረባችን ላይን ጽጋብ ነግረዋታል።
በትግራይ ፖለቲከኞች በተፈጠረ የእርስ በርሳቸው አለመስማማት አሁን ስቃዩን እያበዙት እንዳለ፣ ስቃዩን እንዲራዘም እያደረጉት እንዳለ ነው የምናምነው።
መልካም፣ እንግዲህ በዛሬው ዕለት የተፈናቃዮች ተወካዮችን ወደ ጊዜያዊ አስተዳደር ፕሬዚደንት ጽህፈት ቤት አቶ ጌታቸው ረዳ ማለት ነው ሂዳችሁ እንደተነጋገራችሁ መረጃ አይቻለው። ምንድን ነው የተነጋገራችሁት ከአቶ ጌታቸው ረዳ ጋር?
አዎ፣ ዛሬ ወደ 8 ሰዓት አካባቢ ተወካዮች ይዘን demand ያደረግነው የአቋም ደብዳቤ ጽሁፍም ይዘን መግለጫም ይዘን ሂደናል። ደብዳቤውም ሰጥተናቸዋል። እንደገና ደግሞ እዛም ለ20-30 ደቂቃ ተነጋግረናል። ተፈናቃይ አሁን ከፕሪቶሪያ በኋላ እንደዚህ እየሆነው ያለው እነሱ በፈጠሩት የስልጣን ሽኩቻ ነው ብለን ነግረናቸዋል።
የአቶ ጌታቸው ረዳ ምላሽ ምን ነበር?
አቶ ጌታቸው ረዳ ስሜታቸው ለመንገር በጣም ስሜታቸው ተጎድተዋል። ስናወራቸው ያው ሁሉም ስቃዩም ስለሚያውቁት እኛ ያቀረብነው ይሄ የይብቃ ሰልፍ ትክክለኛ እንደሆነ፣ ይሄ ተፈናቃይ ወደ ነበረበት ወደ ቅያው ያልተመለሰው በፕሪቶሪያ ውል ስምምነት መመለስ ይቻል እንደነበር፣ ብዙ advantage እንደከሰሩ፣ እርስ በርሳቸው ወደ ሌላ የፖለቲካ ሽኩቻ በመግባታቸው እነሱ ተናብቦ ባለመስራታቸው ተፈናቃይ አለመመለሱን ይበልጥ ችግሩ እኛ ጋር ነው ያለው ብሎ ነው እንደሚያምኑ ነው የነበሩ።
እንግዲህ ከጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ባሻገር ይህንን ቅሬታችሁ የስልጣን ሽኩቻ ነው ስላልን ማለት ነው በዶክተር ደብረጽዮን ገብረ ሚካኤል ወደሚመራው የህወሓት ክንፍ ጽህፈት ቤት ቅሬታችሁን አቅርባችኋል? እነሱ የማግኘት እድልስ ነበራችሁ?
አዎ፣ ዶክተር ደብረጽዮንም አግኝተናቸዋል። ለእነሱም በተመሳሳይ ጥያቄ ነው ያቀረብናላቸው። ያው እነሱም ይብቃ የሚል ሰልፉ እኛ ትክክል እንደሆንን እስከዚህም እንደታገስን በጣም ብዙም እንደታገስን ይሄ የፖለቲካ አመራሩም በሱ ድክመት በእነሱ ድክመት ህዝቡ እየተሰቃየ እንዳለ ህዝቡ መመለስ እየተገባው መመለስም እየተቻለ በመሪነቱ ድክመት እየተሰቃየ እንዳለና ይህንን ጥሪ ተቀብሎ ወደ እንቅስቃሴ እንደሚገቡ ነግረነዋል። አጀንዳችሁ አላራጋችሁትም ብለናቸዋል። እኛ ይሄ ግን እንደዚህ በእርግጥ ለእናንተ ትክክል ናችሁ፣ ያመጣነው ለውጥ የለም እንደዛ ማለታችሁ ትክክል ናችሁ። ግን አጀንዳ አላረግነውም ማለት ግን አይደለም። ብዙ ጊዜ እየሰራንበት ነው። ብዙ ጊዜ ህዝቡ እንዲመለስ ብዙ እንትኖች እያደረግን ነው የሚል መልስ ነው ይሆናል።
ቀጣይ የምትወስዱት እርምጃ ምንድን ነው የሚሆነው እንደ ተፈናቃዮች?
ያ ከነገ ጀምረው ወደ እንቅስቃሴ እንደሚገቡ ተስፋ አለን። የማይሆን ከሆነ ግን ያው ይበቃል የሚል የህዝባዊ እንቅስቃሴው ይቀጥላል። በሌሎች ከተሞችም በመቀሌም ይቀጥላል። ያ ይበቃል የሚል አጀንዳውም የመላው የትግራይ ህዝብ እንዲሆን እንሰራለን።
የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ወር ጀምሮ ከስራ ማሰናበቱን ሰራተኞችና ድርጅቱ ተናገሩ። በ2015 ዓ.ም ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት ተመስርቷል። ይህንን ተከትሎ ሪፎርም ማድረግ ጀምሬያለሁ የሚለው ድርጅቱ ባከናወነው ድልድልና ምደባ ስማቸው እንዲጠቀስ ያልፈለጉ ቢቢሲ ያናገራቸው ሰራተኞች ያለአግባብና በዘፈቀደ ከስራ ተባረናል ሲሉ ተናግረዋል።
ዱብዳ ነው፣ ድንገት ነው። በ24 ተጠራን። አዲስ የተሻለ ነገር እኛ ደግሞ ወይም ደግሞ ዝቅ ብላችሁ ትሰራላችሁ ብለው ሊያማክሩ ነው ብለን ስንጠብቅ ከአንድ ጀምሮ ብላችሁ ተቋርጧል የሚል መርዶ ነው የደረሰን ማለት ነውና እኔ እህቴ እንደው ይሄ ነው ብዬ ልነግርሽ ለእኔ በጣም ይከብደኛል። ምክንያቱም ቤተሰብ አስተዳዳሪ ነኝ። እኔ ውስጥ አሁን በቃ ጥሩ እንዳልሆንኩ ነው የምነግርሽ። አንዲት ልጅ አለችኝ፣ በግሌ ነው የማስተምረው። ከማገኛት ላይ እሷን ቀንሼ ማለት ነው። ማንን እንደምዋሽም አላውቅም። የዚህ ወር አሁን ለምሳሌ የምከፍለው አሁን የለኝም።
ትመደባላችሁ ጠብቁ። ግን እየጠበቅን እያለን በ24 አስቸኳይ ስብሰባ ተብለን ተጠራንና ከዛ ተሰባሰብን። እንግዲህ ምንም ማድረግ አንችልም፣ ወጣት ናችሁ ምናምን፣ ሌላው ደግሞ ጤነኞች ናችሁ አለ አይደል፣ በቃ ዝም ብሎ ሰውን ማስተባበያ አይነት ነገር ንግግሮችን አወሩና ከዛ በኋላ ደብዳቤ ተሰጠን የስንብት በቃ።
የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ምክትል ስራ አስኪያጅ ሰብስባቸው መንግስቴ ከባልደረባችን ካሳይ ዳምጤ ጋር ባደረጉት ቆይታ በተነሳው ቅሬታ ላይ ምላሽ ሰጥተዋል።
አንደኛው መረጃ 480 የሚለው ስህተት ነው፣ 382 አካባቢ ነው። ሁለተኛ ከተማ አስተዳደሩ ሪፎርም እንድናደርግ ባሰጠው አቅጣጫ መሰረት ነው የተሰራው። ወደ ሪፎርም ሲገባ የሪፎርም ሊመራበት የሚችል የመዋቅር ጥናት ተጠንቶ ነው የተገባው። በዛ መሰረት ለየስራ መደቦቹ ተገቢ ሰው ምን ማሟላት አለበት ከትምህርት ዝግጅት፣ ከስራ ልምድ የሚለው በመዋቅር ተጠንቶ የጋራ ውይይት ተደርጎ ጸድቆ ነው የተገባው። ሁሉም ሰራተኛ ፈተና ተፈትኗል። ፈተና ሶስተኛ ወገን በኮሌጅ በዩኒቨርሲቲ ደረጃ ኮተቤ ዩኒቨርሲቲ የአዲስ አበባ ከተማ ሲቪል ሰርቪስ ቢሮ እያገዘ ፈተና ተፈትነው የወደቁ ሰዎች አሉ፣ በውስጥ ያልተመደቡ አሉ። አንደኛው ነገር ማለት ነው። ሁለተኛ ባሉ በተወዳደሩበት እንግዲህ ተጠንቅቃችሁ ተወዳደሩ ያልነውን ነገር miss አድርገው በውድድር ተሳስተው ቦታ ያጡ ደግሞ አሉ እና በተለያየ ምክንያት ከምደባ ውጭ የሆኑ ሰዎች አሉ። ይሄ fact ነው። ፈተና በመውደቅም ተወዳድረው ደግሞ በመበለጥም ቦታ ያጡ ሰዎች አሉ። ይሄ ደግሞ የሪፎርም ባህሪ ነው።
በኮተቤ ዩኒቨርሲቲ የተሰጠውን የምዘና ፈተና ያላለፉት ብቻ ናቸው ከስራ የተሰናበቱት?
አይደለም። ፈተና አልፈውም ምርጫ ላይ ደግሞ ሲወዳደሩ ትምህርት ዝግጅት የማይጋብዛቸው ሰዎችም በዛው ቀርተዋል። ለምሳሌ ልንገርሽ፣ በ urban management የሚጠይቅ ቦታ ላይ የተወዳደሩ ሰዎች የያዙት የትምህርት ዝግጅት ሌላ ሊሆን ይችላል፣ ከዚህ ውጪ ማለት ነው። ስለዚህ በዛ በትምህርት ዝግጅቱ ቀረብ ያለ ሰው ሲገኝ አንተ የማስቀደም አገልግሎት በዛ አግባብ የማየት ነገር ተሰርቷል። ጉዳዩ ያለው የጨዋታው ህግ ምንድን ነው? መዋቅሩ ሲጠና እነዚህ ትምህርት ዝግጅታቸው ትራንስፖርት የማይጋብዝ ሰዎችን የሚይዝ ሆኖ እንዲጠና ማድረግ ይቻላል። ያኔ ጥናት ላይ የቀረ ነገር ነው።
ከማሰናበት ይልቅ ሌላ እርምጃ መውሰድ አይችልም ነበሩ ወይ ድርጅቱ? ለምሳሌ ድርጅቱ ቃል ገባልን የሚሉት ፈተናውን ባናልፍ ወይም የሚያስፈልገው መስፈርት ባናሟላ ከደረጃ አንድ እርከን ዝቅ ተደርገን እንደምንቀጥል ስራችንን ቃል ተገብቶልን ነበር የሚል ነገር ያነሳሉ። እንደዚህ አይነት ያው ረጅም ዓመት አብረዋቸው የቆዩ ሰራተኞችም የቅነሳው አካል ስለሆኑ ድርጅቱ እንደዚህ አይነት ውሳኔ ሲወስን ሌሎች አማራጮችንም አላማተረም ወይ?
ተቋም አሁን እኛ 16ኛ ተቋም ነን። አንዱ ባህሪው የእኛ የልማት ድርጅት ነው። የልማት ድርጅት አሁን ለምሳሌ ሲቪል ሰርቪስ ላይ ያሉ ተቋማት ሰዎች በሪፎርሙ ችግሩ ሲወድቁ ከሆነ ዝቅ ተብሎ የተለያየ ቦታ ይመደባሉ። በተቋሙ እንኳን ቦታ ቢጠፋ ወደ ሌላ ተቋም ሄደው ሁሉ የሚመደቡ የሚደረግበት ስርዓት አለ። የእኛ የልማት ድርጅት ነው። እንግዲህ በመንግስት በከተማ አስተዳደሩ ድጋፍ subsidize ተደርጎ የሚመራ ተቋም ቢሆን ወደ ሌሎች መውሰድ አልተቻለም። ምክንያቱም የልማት ድርጅት ነው የምንመራበት በህብረት ስምምነት በዚህ 1156 አዋጅ መሰረት የሚመራ ተቋም ስለሆነ ሌላ አማራጭ ማየት አልተቻለም። ይሄን ልልሽ ነው የምፈልገው። ሌሎች ማየት አይቻልም ነበር ወይ ለሚለው ግን ለጊዜው እቸገራለሁ እውነት ለመናገር።
አጫጭር ዜናዎች። የግብጽ ባለስልጣን የቀይ ባህር የጀልባ አደጋን ለመሸፋፈን ሞክረዋል ሲሉ ከአደጋው የተረፉት ሰዎች ከሰሱ። በርካቶች በሞቱበት አደጋ የተረፉት ሰዎች በማይረዱት አረብኛ ቋንቋ ተጠያቂ አይደለንም የሚል ጽሑፍ ላይ እንዲፈርሙ መደረጋቸው ተነግሯል። አሜሪካ ኩባን ከሽብር ፍረጃ ዝርዝር ልታስወግዳት ነው። ተሰናባቹ ፕሬዚዳንት ከዚህ ውሳኔ የደረሱት እስረኞችን ለመፍታት በተደረገ ስምምነት አማካኝነት ነው። በመጨረሻም የደቡብ ኮሪያ ፕሬዝዳንት ለሰዓታት ከቆየ የፍጥጫ በኋላ በቁጥጥር ስር ዋሉ። ሰውየው ወታደራዊ አገዛዝን ካወጁ በኋላ አመፅ አስነስተዋል ተብለው ተከሰዋል። ዜናዎቹ እነዚህ ነበሩ። በናይጄሪያ አንዲት ሴት መንፈሳዊ ዘማሪ ነው በተባለ ግለሰብ አንገቷ ተቀልቶ መገደሉ ከፍ ያለ ሐዘን ፈጥሯል። አጭር ዘገባ አለን።
ፖሊስ ዘማሪ ነው ያለውን ይህን ተጠርጣሪ በአንድ ቤተ ክርስቲያን አቅራቢያ በቁጥጥር ስር ሲያውለው የ24 ዓመቷን ሳሎሜ አዳይዱን ማለትም የሟቿን ጭንቅላት ይዞ ነበር። ጉዳዩ ለማመን ትንሽ የሚከብድ ነው። ወጣቷ አንገቷ ተቀልቶ የተገደለችው ናሳራዋ በተሰኘችው ግዛት ነው። ግለሰቡ ጭንቅላቷን በከረጢት ይዞ በሚንቀሳቀስበት ወቅት የአካባቢው ነዋሪዎችን ትኩረት ስቦ እያፈጠጡበት በነበረ ጊዜ ፖሊስ በቁጥጥር ስር አውሎታል ተብሏል። ሌሎች የግለሰቧ የተቆራረጡ የሰውነት ክፍሎች በዘማሪው መኖሪያ ቤት ውስጥ መገኘታቸውም ተዘግበዋል። ዘማሪው በቀረበበት ክስ ላይ የሰጠው አስተያየት የለም። የናሳራዋ ግዛት ፖሊስ ቃል አቀባይ ራምሃን ናንሴል ተጠርጣሪው የሰው ጭንቅላት ይዞ ነው የተገኘው። እናም ስፍራው ላይ ደርሰን በአካባቢው ነዋሪዎች በደቦ ሊያደርሱበት ከነበረው ጥቃት ታድገነዋል ብለዋል። የሟቿ ቤተሰቦች የናይጄሪያ መንግስት ለግድያዋ ተጠያቂ የሆኑትን አካላት በጥልቀት መርምሮ ለሕግ እንዲያቀርብ አሳስበዋል። የሟቿ ጓደኛ የሆነችው አቢ ሲሞን ለእናቷ ልብ የሚሰብር ሁኔታ እንደሆነ ለቢቢሲ ፒጅን ተናግራለች። እናትየው የልጃቸውን አሰቃቂ ህልፈት ሲሰሙ ራሳቸውን እንደሳቱ ገልጻለች። ሟቿ ገድሏታል ከተባለው ግለሰብ ጋር ግንኙነት አልነበራትም ስትል ጓደኛዋ ትናገራለች። የሟቿ እህት ፔሽየንስ አዳይዱ በበኩሏ ፖሊስ ጉዳዩን የያዘበት መንገድ እንዳሳዘናት ገልጻለች። ናይጄሪያውያን እርዳታ እንዲያደርጉላት ጥሪዋን በአንድ የቴሌቪዥን ጣቢያ በኩል አቅርባለች። የግለሰቧን ግድያ ተከትሎ ናይጄሪያውያን ከፍተኛ ሐዘን ላይ ናቸው። በማህበራዊ ሚዲያዎችም ይህንን እየገለጹ ነው። ሳሎሜ በሰላም ረፊ፣ ገዳይሽ ከሞትም በኋላ ረፍት አይኖረውም ሲል አቭኔ ጄምስ የተባለ ግለሰብ መልእክቱን በማህበራዊ ሚዲያ አስፍሯል። በእንዲህ አይነት አሰቃቂ ሁኔታ የተገደለችው ወጣት ሴት ምስል ልብ የሚሰብር ነው፣ ለቤተሰቦቿ ጸልያለሁ ስትል አማራ ጆሴፊን የተባለች ግለሰብም በኤክስ ገጿ ላይ ሐዘኗን አስፍራለች።
አድማጮች ተከታተል የቆያችሁት ቢቢሲ አማርኛ ነበር። ተጨማሪ መረጃዎችን ለማግኘት ድረገጻችን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪድ ኦኬሎ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።